መቶ አለቃ አይዛክ ላምቲያንግ ይባላል። የኢፌዴሪ አየር ኃይል አብራሪ ለመሆን የሚያስችለውን ስልጠና በብቃት አጠናቆ ተመርቋል። መቶ አለቃ አይዛክ በብዙ ፈተና ውስጥ አልፎ የኢትዮጵያን ሰማይ ለመጠበቅ ዝግጁ በመሆኑ የተሰማው ስሜት ልዩ መሆኑን ያነሳል።
እንደ አንድ የመከላከያ አባል በመሆን፣ የአየር ኃይልም ፓይለት በመሆን በብዙ ጊዜ በብዙ ቦታዎች አገር ስናገለገል የነበረን ሰዎች ነን እና መስዋዕትነት እየከፈልን የመጣን ሰዎች ነን። እጅግ በጣም እውቅና ለሰው መስጠት ለቀጣይ ትውልድም የተሻለ ስራ እንዲሰሩ ያደርጋል ብዬ ነው የማስበው። እጅግ በጣም ደስ ብሎኛል።
መቶ አለቃ አይዛክና ሌላኛው የአየር ኃይል አብራሪ መቶ አለቃ ሉሌ ለማ በአየር ኃይል ውስጥ ሆኖ የኢትዮጵያን አየር ክልል መጠበቅ ልዩ ክብርን የሚያጎናጽፍ ከመሆኑም በላይ ተግባሩ እስከ መስዋዕትነት የሚደርስ የሀገር መውደድ መሆኑን ያነሳሉ።
ያለፍኩባቸው ሂደቶች ቀላል አይደሉም። በጣም በብዙ ትጋትና በብዙ ልፋት ነው እዚህ ደረጃ የደረስኩት። ለዚህ በመብቃቴ እጅጉን ደስ ብሎኛል። በአየር ኃይል ውስጥ ትልቅ ትልቅ ስሜት የሚፈጥር ማብረር ብቻም ሳይሆን ሀገርን መጠበቅም ነው እና ትልቅ ኃላፊነት ነው። ዳር ድንበርን ነው የምንጠብቀው፣ የአየር ክልላችንን ነው የምንጠብቀው። 24 ሰዓት አናርፍም። ሙሉ ሳምንት ሙሉ ዓመት እረፍት የለንም እና እጅግ በጣም ደስ የሚል ክብር ነው ሀገራችንን መጠበቅ።
መከላከያ ስንቀላቀል ከመጀመሪያው ሕዝብና ሀገር መጠበቅ ነውና ይሄ ራሱ ክብር ነው። እኔም እስከ መስዋዕትነት እስከ መክፈል ዝግጁ ነኝና ለሕዝቤም አደራ አለብኝ ብዬ ነው የማስበው።
ላለፉት 4 ዓመታት በአየር ኃይል እየተከናወኑ ያሉ የሪፎርም ተግባራትም ብቁ ሰራዊትን ለማፍራት ያገዘ ስለመሆኑ የሚጠቁሙት የአየር ኃይል አባላቱ ተጨባጭ ለውጦች እየመጡ ስለመሆኑ ይናገራሉ።
እጅግ በጣም ግዙፍ የሚባሉ የኮንስትራክሽኖችም አየር ኃይል እንደምታዩት ብዙ ስራዎች ተሰርተዋል። በሪፎርሙ በለውጡ ምክንያት ነው የመጡት።
በአጭር ጊዜ ውስጥ ጦርነትም እየተካሄደ በጣም ግቢውን የማስዋብ፣ እንደገና ብዙ አውሮፕላኖች የቆሙ ነበሩ። እነሱም ወደ ውጭ ሀገር እየተላኩ upgrading ስራ ተደርጎላቸው፣ እዚህም ብዙ የባለሙያዎች እዚህም መጥተው የ upgrading ስራ ሰርተው ብዙ አውሮፕላኖች የውጭ ምንዛሪን አትርፈው ወደ ኃይል ገብተዋል። ለግዳጅ ዝግጁ ሆነዋል። ትልቅ የሀገር ሀብት ነው የተረፈው እና አየር ኃይላችንም እጅግ በጣም ፈጣን በጣም ፈጣንና የሚገርም የሚታይ ለውጥ ነው ያሳየው በዚህ በሪፎርሙ በአጭር ጊዜ ውስጥ።
መቶ አለቃ አይዛክና እርሱን መሰሎቹ ለኢትዮጵያ ክብር መፋለም ተፋልሞም ለማሸነፍ ሁሉም ኢትዮጵያዊ በየተሰማራበት መስክ የበኩሉን እንዲወጣ ጥሪያቸውን ያቀርባሉ።
Airplane.